አንጋፋው የድሬዳዋ ስቴዲየም የኢትዮጵያ ፕሪምየር ሊግን ለማስተናገድ አንድ ቀን ብቻ ቀርቶታል። የኢትዮጵያ ፕሪምየር ሊግ 17ኛ ሳምንት የጨዋታ መርሃ ግብር የሰዓት ማሻሻያም በድጋሚ ተደርጎለታል። ከዚህ ቀደም ከማለዳ 3 ሰዓት ጀምሮ የነበረው የጨዋታ መርሃ ግብርና አመሻሽ 11 ሰዓት ላይ ይደረጋል ተብሎ የነበረው መርሃ ግብር ነው የሰዓት ለውጥ የተደረገለት። ዳንኤል እንዳለ።
They are very Oh, big blunder here. The shot is in the net. What a strike!
ከ3 ሳምንታት እረፍት በኋላ በነገው ዕለት በድሬዳዋ ስቴዲየም መካሄዱን የሚቀጥለው የቤትኪንግ ኢትዮጵያ ፕሪሚየር ሊግ የሰዓት ማሻሻያ እንደተደረገበት ተረጋግጧል። ድሬዳዋ ላይ ያለው ሙቀት ተከትሎ ከዚህ ቀደም ከነበረው በተለየ ረፋድ 3 ሰዓትና አመሻሽ 11 ሰዓት እንዲደረግ ተወስኖ የነበረ ቢሆንም፣ ክለቦች በአንደኛው ዙር ግምገማ ወቅት የሰዓት ሁኔታ በድጋሚ እንዲታይ መጠየቃቸውን ተከትሎ የሊግ ካምፓኒው የድሬዳዋ ጨዋታዎች ላይ የሰዓት ለውጥ በማድረግ ከቀኑ 10 ሰዓትና ምሽት 1 ሰዓት ላይ እንዲደረጉ መወሰኑን ይፋ አድርጓል። በታሪኩ ለመጀመሪያ ጊዜ በቴሌቪዥን የቀጥታ ስርጭት እየተላለፈ 16 ሳምንታትን ያከናወነው የቤትኪንግ ኢትዮጵያ ፕሪሚየር ሊግ የ17ኛ ሳምንት መርሃ ግብሩ ነገ በሚደረጉ ጨዋታዎች ይጀምራል። በ17ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ የመክፈቻ ጨዋታ በ26 ነጥቦች ሶስተኛ ደረጃ ላይ የተቀመጠው ቅዱስ ጊዮርጊስ ስምንተኛ ደረጃ ላይ ከሚገኘው ሰበታ ከተማ ጋር ከቀኑ 10 ሰዓት ላይ ጨዋታቸውን የሚጀምሩ ይሆናል። በመጀመሪያው ዙር የቤትኪንግ ኢትዮጵያ ፕሪሚየር ሊግ አዲስ አበባ ስቴዲየም ላይ ባደረጉት ጨዋታ 1-1 በሆናቸው ውጤት ጨዋታቸውን የጨረሱት ሁለቱ ክለቦች ቅዱስ ጊዮርጊስና ሰበታ ከተማ በነገው የ17ኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ የመክፈቻ ጨዋታ ተመጣጣኝ ፉክክር እንደሚያሳዩ ይጠበቃል። የቤትኪንግ ኢትዮጵያ ፕሪሚየር ሊግ በዲኤስቲቪ መተላለፍ ከጀመረ በኋላ በምሽት የተከናወነ የመጀመሪያው ጨዋታ እንደሚሆን የሚጠበቀው ኢትዮጵያ ቡና ከሐዋሳ ከተማ የሚያደርጉት ጨዋታ ምሽት 1 ሰዓት ላይ ሲል ይጀምራል። በማራኪ የኳስ አጨዋወቱ በርካታ ደጋፊዎችን ማፍራት የቻለው ኢትዮጵያ ቡና እንደ ቀደሙ ዘመናት ከመሪዎቹ ተርታ መሰለፍ ከተሳነው ሐዋሳ ከተማ ጋር የሚያደርጉት ጨዋታ በበርካታ ኢትዮጵያውያን የእግር ኳስ ተመልካቾች ዘንድ ከተለመደው ሰዓት ውጭ ከምሽቱ 1 ሰዓት ላይ ይከናወናል። አዲስ አበባ ስቴዲየም ላይ ባደረጉት የመጀመሪያው ዙር የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ ሐዋሳ ከተማ 1-0 ማሸነፉም ይታወሳል። የ17ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ መርሃ ግብር ሐሙስና አርብ በሚደረጉ ጨዋታዎች ቀጥሎ ሲከናወን ጅማ አባጅፋር ከድሬዳዋና ወላይታ ድቻ ከፋሲል ከነማ በዕለተ ሐሙስ ሲጫወቱ፣ አርብ ባህር ዳር ከተማ ከወልቂጤ ከተማና ሲዳማ ቡና ከአዳማ ከተማ ጋር ይፋለማሉ። ሀዲያ ሆሳዕና በ17ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ መርሃ ግብር አራፊ ክለብ መሆኑም ተረጋግጧል። ሊጉን ፋሲል ከነማ በ38 ነጥቦች ሲመራ ኢትዮጵያ ቡና በ30፣ ቅዱስ ጊዮርጊስ፣ ባህር ዳር ከተማና ሀዲያ ሆሳዕና በተመሳሳይ 26 ነጥብ በግብ ክፍያ ተበላልጠው ቀጣዩን ስፍራ ይዘዋል። አቡበክር ናስር ከኢትዮጵያ ቡና በ20 ጎሎች፣ ሙጅብ ቃሲም ከፋሲል ከነማ በ15 ጎሎች እና ጌታነህ ከበደ ከቅዱስ ጊዮርጊስ በ11 ጎሎች የከፍተኛ ግብ አግቢነቱን እየመሩ ይገኛሉ።
Attack of the hour. The goalkeeper is out of his line. Biruk Beyene has picked it up. He's going to put it in the net. Yes, it's a touch of class from Biruk Beyene.